የፓሪሱ ኦሎምፒክ ትርምስ ተአምር ያሳዩት ደቡብ ሱዳኖች። የዘንድሮው የፓሪስ ኦሎምፒክ ከመክፈቻው ጀምሮ ውዝግብ ያልተለየው፣ አንዳንዶች እንደሚሉት የመክፈቻው ስነ ስርዓት በኦሎምፒክ ታሪክ የመጨረሻና አስቀያሚው ነው ተብሏል። የፓሪስ ኦሎምፒክ ገና ከጅምሩ ብዙ ተብሎለት ነበር። ገና ፈተናው የጀመረው አስቀድሞ ነበር። ሙቀትና ትኋን ያስተጓጉሉታል ተብሎ ሲፈራለት የነበረው የፓሪስ ኦሎምፒክ ያልታሰበ ትርምስ ገጥሞት መነጋገሪያ ሆኗል። በተለይም በመክፈቻው ስነ ስርዓት ላይ የታየው ድርጊት ክርስቲያኖችን ክፉኛ አበሳጭቷል። ይሄ ሁሉ ከሆነ በኋላ የዓለም ደማቋና ብልጭልጯ ከተማ በድቅድቅ ጨለማ መመታቷ፣ በአንጻሩ የተወሰኑ ቤተ ክርስቲያናት በርተው መታየታቸው የፈጣሪ ተአምር እንዲባልም አድርጓል። ይህም ሆኖ ፓሪስ ትርምሱ ቀጥሏል። ጥቋቁር ሱዳናውያን የደመቁበትን፣ ደቡብ ሱዳንንና ሰሜን ሱዳንን ያነካካውን፣ ሰሜን ኮሪያንና ደቡብ ኮሪያንን ያለዋወጠውን፣ ኢትዮጵያውያን የባህል ልብሳቸውን ለብሰው እንዳይገቡ የተከለከሉበትን፣ አሁንም ትርምሱ የቀጠለውን የፓሪስ ኦሎምፒክ እናስቃኛችኋለን። አብራችሁን ቆዩም። የፓሪስ ኦሎምፒክ የመክፈቻ ስነ ስርዓት ሊጀመር አንድ ቀን ሲቀረው የፈረንሳይ ፈጣን ባቡር ጥቃት ተፈጸመበት። እናም ባቡሩ ከጥቅም ውጭ ሆነ። ይህ በፓሪስ ከፍተኛ ትርምስ በመፍጠር የመጀመሪያው ሆነ። በዚህ የተጀመረው ትርምስ በመክፈቻው ስነ ስርዓት ላይ በታየው ትዕይንትም ዓለም ደነገጠ። ሰይጣናዊ ተግባር ሲሉ ከኢትዮጵያ እስከ ግብጽ፣ ከሩሲያ እስከ አሜሪካ ያሉ የክርስትና እምነት ተቋማት አወገዙት። በማህበራዊ ሚዲያውም እንዲህ አይነት የመክፈቻ ስነ ስርዓት በዓለም እስከ ዛሬ አልታየም፣ የመጨረሻው አስቀያሚ በሚል ፓሪስ ተብጠለጠለች። በመክፈቻ ስነ ስርዓቱ ላይ ሌላ ስህተት ተጀመረ። የደቡብ ኮሪያ አትሌቶች ሲያልፉ የሰሜን ኮሪያ ስም ተጠራ። ደቡብ ኮሪያዎች ካልጠፋ ስም ካልጠፋ ስህተት በባላንጣቸው ሰሜን ኮሪያ መጠራታቸው አሳበዳቸው። ከትልቅ ሀገር የማይጠበቅ ስህተት ሲሉም ፓሪስን ነቀፏት። አዳሩን ፓሪስ ጨለማ ለበሰች። ይህም በመክፈቻው ስነ ስርዓቱ ላይ ለታየው ትዕይንት የፈጣሪ ምላሽ ነው ተባለ። በተለይም አንድ ቤተ ክርስቲያን ብቻ በዕለቱ ስታበራ መታየቷ ጉዳዩን አጋግሎት ፓሪስ ወዮልሽ ይሄው ምልክቱ ነው አስባላት። የኦሎምፒክ ጨዋታዎች ቀጠሉ። ከአፍሪካ በቅልጥማቸው ረጃጅምነት ቀዳሚ የሆኑት ደቡብ ሱዳናውያን በፓሪስ ኦሎምፒክ እያበቡ ነው። ቁመትና ጉልበት በሚፈልገው የቅርጫት ኳስ ውድድር ደቡብ ሱዳን ትልልቆቹን ጭምር እየዘረረቻቸው በመጓዝ ላይ ናት። የአሜሪካ ብቸኛ ስጋትም ተብለዋል። ታዲያ ሌላ ስህተት ደቡብ ሱዳን ላይ ተፈጽሟል። ደቡብ ሱዳናውያንን ልክ እንደ ሰሜን ኮሪያውያን በብስጭት ያጨሰው ስህተት የተፈጸመው ከፖርታሪካ ጋር ለመጋጠም ብሔራዊ መዝሙሩ እየተዘመረ በነበረበት ጊዜ ነበር። እናም በደቡብ ሱዳን ፋንታ የደቡብ ሱዳን ባላንጣ የሆነችው የሱዳን ብሔራዊ መዝሙር ተለቀቀ። ደቡብ ሱዳኖችም አበዱ። ይህ ውድድሩ ላይ ከተፈጠሩ ስህተቶች መካከል ጥቂቱ ነው። ፈረንሳይ ይህንን ኦሎምፒክ ሰላማዊ ለማድረግ ከሁለተኛው የዓለም ጦርነት በኋላ እጅግ ግዙፍ የተባለ ጦር አሰማርታለች። ሆኖም ግን ችግሮች መፈጠራቸውን አልተውም። ይህ ሁሉ ሰራዊት በተሰማራበት የባቡር መስመሩ ጥቃት ተፈጸመበት። ይህ ከሆነ ከአንድ ቀን በኋላ ደግሞ የቴሌኮም መስመሯ ተጠቅቶ ስልክና ኢንተርኔት እንዲቋረጥ ተደረገ። በዚህም ዝርፊያ ነው ተብሏል። ይህ ውዝግብ ታዲያ በኢትዮጵያ የኦሎምፒክ ቡድን ላይም አጋጥሟል። ታምሮ አለሙ ባጋራን መረጃ መሰረት የኢትዮጵያ የኦሎምፒክ ቡድን አባላት በለበሱት ልብስ ምክንያት በመክፈቻው ስነ ስርዓት ላይ እንዲመለሱ ተደርገው ነበር ተብሏል። ረዳት ኮሚሽነር ደራርቱ ቱሉ ኢትዮጵያን በሚያስተዋውቅ ልብስ ተውባ ወደ መክፈቻው ስፍራ ብታመራም አዘጋጆቹ ልብሱን እንድትቀይር አድርገዋታል ነው የተባለው። ምክንያቱ ደግሞ ልብሱ ማስታወቂያ ነው የሚል ነበር። ደራርቱና አንድ የቡድኑ አባል ለብሶት የነበረው የባህል ልብስ ላይ ኢትዮጵያ land of origin ወይም የሰው ዘር መነሻ የሚል ጽሑፍ የያዘ ነበር። የቱሪዝም ሚኒስቴር ኢትዮጵያውያን ምድረ ቀደምትና የቱሪዝም ሀብቶችን የሚያስተዋውቅ ህትመትና አልባሳት አዘጋጅቶ በኦሎምፒኩ ለሚሳተፈው ልዑክ አበርክቶም ነበር። ደራርቱም ይህንን ልብስ ነበር የለበሰችው። በልብሱ ላይ ባለው land of origin በሚለው የማስታወቂያ ጽሑፍ ምክንያት ግን እንድትቀይረው ተደርጎ በሌላ የባህል ልብስ ወደ ጀልባው ገብታለች። ከደራርቱ ሌላ አንድ አመራር በተመሳሳይ ልብሱን ለመቀየር ተገዷል ተብሏል። ይህም የሆነው በኦሎምፒክ ሕግ መሰረት ማስታወቂያ የተከለከለ በመሆኑ ነው ተብሏል። በዚህ ውዝግብ መሃልም ሆኖ የፓሪስ ኦሎምፒክ ተጧጡፎ ቀጥሏል። ኢትዮጵያ ዘንድሮ በፓሪስ ኦሎምፒክ በዋናነት በተደጋጋሚ ውጤት በምታስመዘግብበት የአትሌቲክስ ዘርፍ ትጠበቃለች። በ10,000፣ በ5,000፣ በማራቶን፣ በ800 ሜትር፣ በ3000 ሜትር እና እርምጃን ጨምሮ በሌሎችም ዘርፎች ኢትዮጵያ ትወዳደራለች። ሐሙስ የእርምጃ ውድድሩ ይጀምራል። መቼም ብራዚል የሌለችበት የዓለም ዋንጫ አይደምቅም እንደሚባለው ሁሉ ኢትዮጵያ የሌለችበት የኦሎምፒክ ውድድርም አንዳች እንደሚጎለው ምንም ጥርጥር የለውም። ለዚህ ምስክር ቁጠሩ ባንባልም በተለያየ ጊዜ ኢትዮጵያውያን አትሌቶች በኦሎምፒክ መድረክ የፈጸሟቸውን ጀብዶች አንድ ሁለት እያልን መቁጠር እንችላለን። በተከታታይ ሁለት የኦሎምፒክ መድረኮች ሮምና ቶኪዮ፣ ያውም አድካሚ በሆነው የረጅም ርቀት ንጉሱ የማራቶን ውድድር ወርቅ ማጥለቅን የኛው ጀግና አበበ ቢቂላ እንጂ ማን ደፈረው? በአንድ የኦሎምፒክ መድረክ በ5000ና በ10,000 ሜትር ርቀት ድርብ የወርቅ ሜዳሊያ ባለቤት መሆንን ለዓለም ያስተማረ የኛው ምሩጽ ይፍጠር ነው። በ1980ው የሞስኮ ኦሎምፒክ ከመምህሩ ደቀ መዝሙሩ እንዲል የሀገሬ ሰው ይህንን የምሩጽ ፈለግ ተከትሎ ታሪክ ቢደግም በእኛው ልጆች በቀነኒ ኬኛና ጥሩነሽ ዲባባ ነው። ቤጂንግ 2008 ኦሎምፒክ ላይ ኢትዮጵያ በታሪኳ የመጀመሪያውን የኦሎምፒክ ተሳትፎ ያደረገችው እንደ አውሮፓውያን አቆጣጠር በ1956 ዓ.ም ነበር በሜልቦርን ኦሎምፒክ። ምንም እንኳን በዚህ 12 ስፖርተኞችን ባሰለፈችበት የመጀመሪያ ተሳትፏ በሜዳሊያ ሰንጠረዥ ውስጥ ለመግባት ባትታደልም የኦሎምፒክን ልምድ ጥሩ አድርጋ ቀስማ ተመልሳለች። በቀጣይ በ1960 የሮም ኦሎምፒክ በእነ አበበ ቢቂላና አበበ ዋቅጅራ የተወከለችው ኢትዮጵያ ዛሬም ድረስ ለኦሎምፒክ ታሪክ ማድመቂያ በሆነ መንገድ በአንድ ወታደር ብቻ ሮምን ወረረች። አበበ ቢቂላ ማንም ሳይጠብቀው ታዋቂዎቹን የማራቶን አትሌቶች እነ ራሂም ቢን አብዱሰላምንና ሰርጊ ፖፖቭን በባዶ እግሩ አስከትሏቸው ገባ። በነገራችን ላይ ይህንን ገድል ለማስታወስ ዘንድሮ አንድ ኢትዮጵያዊ አትሌት በባዶ እግሩ ፓሪስ ኦሎምፒክ ላይ ይሮጣል። በባዶ እግሩ የሚሮጠው ኤርሚያስ አየለ ሲሆን የአበበ ቢቂላን ገድል የማስታወስ ዓላማን ያነገበ ነው። ኢትዮጵያ ብሎም አፍሪካ በአበበ ቢቂላ ወርቅ የሜዳሊያ ካዝናቸውን ካሟሹ በኋላ በየ4 ዓመቱ በሚደረገው በዚህ የውድድር መድረክ ላይ ድምቀት መሆን ችሏል። ከአበበ ቢቂላ በኋላ ኢትዮጵያ በተወዳደረችበት የኦሎምፒክ ውድድር በአንዱም ያለ ሜዳሊያ ተመልሳ አታውቅም። ኢትዮጵያ ከሜልቦርን እስካለፈው ቶኪዮ ኦሎምፒክ በጠቅላላው 58 ሜዳሊያዎችን ያገኘች ሲሆን ከነዚህ መካከል 23ቱ ወርቅ፣ 12ቱ ብር እንዲሁም 22ቱ የነሐስ ሜዳሊያዎች ናቸው። ከነዚህ ሜዳሊያዎች መካከል በጠቅላላው ስድስት ሜዳሊያዎችን በመሰብሰብ ጥሩነሽ ዲባባ ቀዳሚዋ አትሌት መሆን ችላለች። ጥሩነሽ በኦሎምፒክ ተሳትፏ ሶስት የወርቅ እንዲሁም ሶስት የነሐስ ሜዳሊያዎችን ለሀገሯ አስገኝታለች። እነሆ በትርምስና በውዝግብ የተሞላው የፓሪስ ኦሎምፒክ ጀምሯል። ኢትዮጵያውያንን የሚያሳትፈው ውድድር ገና አልተጀመረም። በቀጣይ ሐሙስ ይጀመራል ተብሎ ይጠበቃል። እስካሁን በዚህ ኦሎምፒክ ክስተት መሆን የቻሉት የደቡብ ሱዳን ቅርጫት ኳስ ቡድን አባላት ናቸው። በቅርጫት ኳስ አይነኬ የምትባለውን አሜሪካን ሳይቀር አስግተዋታል። በኦሎምፒኩ እግር ኳስ፣ የእጅ ኳስ፣ ነጻ ትግል፣ ባድሚንተን፣ የውሃ ዋና፣ ጁዶ፣ ቴኳንዶ፣ የብስክሌትና የፈረስ ግልቢያዎች፣ ቴኒስና በመሳሰሉት በ32 የስፖርት ዘርፎች ግጥሚያዎች እስከ እሁድ ሳምንት ድረስ ይኖራሉ። የሜዳሊያ ሰንጠረዡ ውጤት በፍጥነት ሊቀያየር ይችላል። እስካሁን በነበሩ ውድድሮች ግን ቻይና በአምስት የወርቅ ሜዳሊያዎች እየመራች ነው። አውስትራሊያ፣ ጃፓንና ደቡብ ኮሪያ በአራት ወርቅ ደግሞ በብርና በነሐስ ሜዳሊያ ልዩነት ከሁለተኛ እስከ አራተኛ ደረጃ ላይ ይገኛሉ። ዩናይትድ ስቴትስና አዘጋጇ ፈረንሳይ በበኩላቸው ሶስት ሶስት የወርቅ ሜዳሊያ አግኝተው በብርና ነሐስ ሜዳሊያ ልዩነት አምስተኛና ስድስተኛ ደረጃ ላይ ተቀምጧል። ድል ለአትሌቶቻችን እንዲሆን ከወዲሁ እንመኛለን። አበቃን። መልካም ጊዜ ተመኘን።